ሰላም የተከበራችሁ የኢትዮኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። የዕለቱን የዚህ ክፍለ ጊዜ አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። መረጃዎቻችን እስከ ፍጻሜው ከኛ ጋር በመሆን እንድትከታተሉ እየጠየቅን በቀጥታ ወደ ዝግጅታችን እናልፋለን። በለጠ፣ ወደ መረጃዎቻችን እንለፍ። አንተ ጋር ያሉ መረጃዎችን ወደ ተመልካቾች ያደርስልን።
ጥሩ በላይ አመሰግናለሁ። እንግዲህ በዚህ በወልዲያ አካባቢ ያገኘኋቸውን መረጃዎች ማስቀደም ልጀምር። ትላንትና ምሽቱ ወደ 1 ሰዓት ገደማ ወደ ወልዲያ ከተማ የህወሓት ታጣቂዎች ከቆቦ አካባቢ መድፍ ተኩሰው ነበር የሚል መረጃ አለ። መድፉ ወልዲያ ዩኒቨርሲቲ አካባቢ ነው የወደቀው። ከጉዳት አንጻር ሲታይ ምንም ያደረሰው ሰብአዊም ቁሳዊ ጉዳት የለም ተብሏል። ይህንን ተከትሎ እንግዲህ ጉዳዩን ለማጣራት እንቅስቃሴ እየተደረገ ነው። ምናልባት ይህንን መድፍ የተኮሱት አራዶም ተብሎ የሚጠራው ከቆቦ ቅርብ ርቀት ካሉ ቦታዎች ወይ ደግሞ አባርጎ እና አዲሱ ሰፈር ወይም 08 ሆርማት ወንዝ አካባቢ ሊሆን ይችላል የሚል ግምት አለ። ያው እዚህ አካባቢ መድፍ እና ሌሎች መሳሪያዎችን ደግነው እንደሰነበቱ ይታወቃል። እና ወደ ከተማው የተኮሱት ምናልባት ከአሁን በፊት ሲያደርጓቸው እንደነበሩት በላይ በመጀመሪያ ዙር ጦርነት እንደምናስታውሰው በግንባር የሆነ ሽንፈት የሚያጋጥማቸው ከሆነ ከተሞች ላይ ሽብር ለመፍጠር ከተሞችን ነዋሪዎች እንዲለቋቸው የማድረግ ሙከራዎች ያደርጋሉ። ይህንን እንደምናስታውሰው ወልዲያም እንትን ደብረ ታቦርም አድርገውታል። ልክ የዛሬ ዓመት መቄትም በተደጋጋሚ ከጋሸና ወደ መቄትም እየተኮሱ ሲያደርጉት እንደነበር እናስታውሳለን። በአምባሰል ሆነውም ወደ ሀይቅ፣ ወደ ደሴ እንዲሁም ደግሞ ወደ ኮምቦልቻ ከተሞች እየተኮሱ ሲፈጥሩት የነበረው ሽብር የምናስታውሰው ነው። ከከሚሴና አካባቢ ወደ ሸዋሮቢትና ወደ ላይ ወደ መንዝ ተራራማ አካባቢዎች ሰዎች የሚኖርባቸው ከተሞች መካከል ይህን ተኩሶ ነበረ። በተለይ ደብረ ታቦር አካባቢ እንግዲህ ንጹሐን ቤቶች ላይ እያረፈ ያደረሰውን ጉዳት እናስታውሳለን። እና ተመሳሳይ መላምትና ግምት የወሰዱ ሰዎች አሉት። የትላንቱን የወልዲያውን መድፍ ተኩስ ሰምተው በእርግጥ ይህም ሲታይ እንግዲህ ወደ ጎብዬ አካባቢ በነበረው ጦርነት በጎብዬ ዙሪያ በተለያዩ ቦታዎች ላይ በደረሰባቸው ሽንፈት ይህንን ሊያደርጉ ይችላሉ ተብሏል። ከትላንት ሁኔታ ጋር ነገሩን ሲያገናዝቡት። ከዛ ውጭ አሁንም ጎብዬ ዙሪያ አልፎ አልፎ የተኩስ ድምጽ ይሰማል። በቃሊም መስመር ግን ከበድ ያለ ውጊያ ነው ያለው ብለዋል። በደጋው በተኩለሽ መስመር ግን እስከ ቀይ አፈርና ቀይ አምባ ድረስ ብዙ የተለየ ነገር የለም። ብዙ ቦታዎቹ እስከ አርበት ድረስ በወገን ቁጥጥር ስር ናቸው ብለዋል። ከዞብል አካባቢ ለቀው የወጡት የህወሓት ታጣቂዎች ወደ አረፋ ጊዮርጊስ ወደ ተባለው አካባቢ እንደመጡ መረጃዎች እየጠቆሙ ነው። የተወሰኑት በራማ በኩል አድርገው ወደ አላማጣ ቢሄዱም ብዙዎቹ ግን ወደዚህ ነው የመጡት ብለዋል። ከዚህ አንጻር ምንድን ነው የአካባቢ ነዋሪዎች እያሉ ያሉት በላይ እንደዚህ አይነት አካባቢዎች ዞብል ተራራን የመሰሉ አካባቢዎች እንዲህ በቀላሉ ሲለቀቁ ወዲያው እነዚህን አካባቢዎች መያዝ ላቅ ያለ ጠቀሜታ ይኖረዋል። ወደፊት እንግዲህ ዞብል ተራራ ከሁኔታው አንጻር ቆቦንም፣ አላማጣንም፣ ራያ ዘቦንም፣ አፋርንም ጭምር ነው። ወደ ኋላ ደግሞ ያለው እስከ መርሳ ቆላማ አካባቢዎች ላሉት አካባቢዎች strategic ቦታ ነው እና እንደዚህ አይነት ቦታዎች ሲለቀቁ በፍጥነት ባለው የጸጥታ ኃይል ስምሪት ሰጥቶ መያዝ ያስፈልጋል የሚል አስተያየትም እየጨመሩ ነው እዛ አካባቢ ያሉ ነዋሪዎች። ባለፈው ዓመት እንግዲህ ይህን አካባቢ ገበሬዎቹ ይዘውት ስለነበረ ይህንን ወርቄና ዞብልን አካባቢ ህወሓት በቆቦ ገጠራማ አካባቢዎች የነበረው እንቅስቃሴ እንዳሁኑ አይደለም፣ የተገደበ ነበረ። በአሁኑ ግን ህወሓቶቹ ያው ከዛ ልምድ ወስደው ሊሆን ይችላል። መጀመሪያ ባለፈው ነሐሴ መጨረሻ ወደ ቆቦ አካባቢዎች ሲገቡ ዞብል ተራራ ነው በስንት መስዋዕትነት የያዙት፣ ግን አሁን ለቀውት ወጥተዋል የሚል መረጃ አለ። ሌላው ወደ ደደቢት አካባቢ ስንሄድ በላይ ደደቢት አካባቢ ሰሞኑን ቆም ብሎ የነበረው ጦርነት እንደገና ትላንት ከሰዓት በኋላ በከባድ ሁኔታ ተቀስቅሶ ወደ አዳቦ የሚያስወጡ መስመሮች በወገን ኃይል ቁጥጥር ስር እየገቡ ነው የሚል መረጃዎች አሉ። በዚህ አካባቢ ባለው የህወሓት የኃይል ግምገማ ብዙ ኃይሉን ያጣ ስለሆነ ህወሓት በዚህ አካባቢ አልፎ አልፎ ወደ ሽምቅ ውጊያዎች ልክ ሰሞኑን በጸሊሞም በደደቢትም በመጀመሪያው ነሐሴ መጨረሻም ሲያደርጉት ከነበረው በተለየ ሁኔታ አሁን ሸለቆዎች ውስጥ እየገቡ ወደ መከላከሉ ነው፣ ወደ ጉሬላ ተቀይረዋል። ይሄ ማለት የተማመኑበትን ለፊት ለፊት ጦርነት የተማመኑበት ኃይላቸውን በማጣታቸው ምክንያት ነው የሚል ግምገማ ነው ያለው። በዛ አካባቢ አሁን ጦርነት አለ። እስከ ሽሬ ዙሪያ ድረስ አሁንም ውጊያዎች ቀጥለዋል የሚሉ መረጃዎች ናቸው ያሉት። በላይ በታች በኩል በሁመራ በረከት ወደ ሱዳን ትይዩ ኡምራ ኩባ ተብሎ ከሚጠራው ቦታ ላይ ወደ ግዴም አካባቢ ታጣቂዎችን እያመጡ ስልጠና እና ልምምድ ሲያደርጉ ይሰማል የሚል መረጃ አለ። እንግዲህ በዚህ አካባቢ ያለውም ሁኔታ በላይ እንደምናስታውሰው ነሐሴ መጨረሻ አካባቢ በተወሰደ እርምጃ ለረጅም ጊዜያት ስልጠና ሲወስዱ የነበሩ የህወሓት ታጣቂዎች በአምስት ምሽጎች እና በዛ ግንባር ብዙዎቹ ከጥቅም ውጭ ተደርገው እንደውም እዛ አካባቢ ያለው ሁኔታውን ስጋት ውስጥ የሚጥል አይደለም ወይ ደግሞ አደጋ በሚያመጣ ሁኔታ አይደለም፣ አቅማቸው ተዳክሟል የሚል ግምገማ ነው ያለው። አሁን ግን ከዛ በኋላ ያው የመሰባሰብ ሙከራዎች አሉ የሚሉ መረጃዎችን እያገኘን ያለ ነው። ከተለያዩ የስደተኛ መጠለያ ጣቢያዎች የቀን ሰራተኞችንም የጉልበት ሰራተኞችንም ከተለያዩ የሱዳን አካባቢዎችን በማምጣት እንደገና መልሶ የመደራጀት ሙከራዎች አሉ ነው የሚሉት። እንግዲህ ከዚህ ግንባር ከውጭ ወደ ውስጥ ጥሶ ለመግባት ለ2 ዓመታት ያለማቋረጥ ሙከራዎች ሲደረጉ ነበረ። አሁንም የእሱ ተቀጥላ የሆነ እንቅስቃሴ ነው ያለው የሚል አለ። ሌላው በላይ በሱዳን አካባቢ ካሁን በፊት በመደበኛ ሁኔታ ስራ ይሰሩ የነበሩ ሰዎች፣ በኤምባሲ ውስጥ በመንግስት ውክልና የሚሰሩ የነበሩ ሰዎች፣ ብዙዎቹ ከህወሓት ጋር ትስስር ያላቸው ሰዎች አሁንም ይሄ መረጃዎችን በማቀበል እስከ ገዳሪፍ ድረስ በመምጣት መረጃ መሰብሰብ፣ እዛ አካባቢ ላሉ የህወሓት ታጣቂዎችም መረጃ የሚያቀብሉ ሰዎች አሉ የሚል አለ። ይሄ ኔትወርክ ወይ ደግሞ የመረጃ ትስስር ከካርቱም አዲስ አበባ፣ ከአዲስ አበባ መቀሌ ይደርሳል የሚሉ መረጃዎችም አሉ። በዚህ በኩል እንግዲህ ያው በውል ክትትል ያስፈልጋል። ሌላ ባለፈው 12 የሚሆኑ የኩናማ ተወላጆች ወደ ሽራሮ አካባቢ ተገድለዋል። የሽራሮ ከተማ ከመያዙ አንድ ቀን ቀደም ብሎ እና እነዚህ ሰዎች የተገደሉት ለኤርትራና ለኢትዮጵያ ሰራዊት መረጃ አቀብላችኋል ተብሎ በህወሓት ሰዎች የተገደሉ ናቸው። ግን ያው በኋላ ክሱን በኤርትራ እና በኢትዮጵያ ሰራዊት ተገድለዋል የሚል ነገር ከህወሓት ዘንድ እየተናፈሰ ቢሆንም ያው ትናንትና ከአየር ከወታደራዊና ከኢላማዎች መረጃ እየሰጣችሁ ነው ለመንግስት ከሚለው አንጻር እርምጃ የተወሰደ መሆኑን ነው እየሰማ ነው። እንግዲህ ይህንን ሁኔታ በተለይ ከኤርትራ ጋር ጉዳዩ ሲያያዝ በላይ እስካሁን ድረስ እንዳልከው እንግዲህ ከኤርትራ መንግስትም ከኢትዮጵያ መንግስትም በዛ አካባቢ ስላለው ሁኔታ በውል ይፋዊ የሆነ ማመን ወይም ደግሞ መግለጫ ስላልተሰጠ ያው ጉዳዩን እንግዲህ በሶስተኛ ወገን ነው ለመናገር የሚቻለው እና በዛ በኩል ይህን ያክል የኩናማ ተወላጆች ላይ እርምጃ ተወስዷል የሚል አለ። በተመሳሳይ የኢሮብ ተወላጆችም ከፍ ሲልም ይሄ የአንደርታ፣ የአጋሜና የአድዋ የሚሉ አይነት ሽኩቻዎችም እንዳሉ ነው የሰማ ነው። ከዛ ውጭ በታችኛው በአፋር ይሄ ውቅሮ፣ ሉግዶ፣ ደሲኒያ፣ አላ አና እና አጎላ መስመሮች አካባቢ አሁንም የተኩስ ድምፅ ይሰማል የሚል መስመር መረጃ ነው ያለው። በእነዚህ መስመሮች እንግዲህ ጦርነቱ ሶስተኛ ቀኑን ይዟል። በውል እንግዲህ ስላሉት ሁኔታዎች ለመረዳት ያው እንግዲህ ከቦታው ርቀት አንጻር ዝርዝር መረጃዎች የሉም። ግን አሁን በዚህ አካባቢ ግን ጦርነት አለ። በመልክዓ ምድር ሁኔታው ስንመለከተው ወይም በተደጋጋሚ እንደሚባለው ወደ ውቅሮ ከተማ እና አፋርን አካባቢዎች የሚያገናኙ አጭር ርቀት ያለው ቦታ እንደሆነ ነው እየሰማ ነው። በአባላ በኩል ያለው ግን ብዙም የተለየ ነገር የለውም ከባለፈው ወዲህ ብለዋል። በአጠቃላይ ሁኔታዎች ሲታዩ አሁን በአዳርቃይ በኩል ብዙ የተኩስ ድምፅ አይሰማም። ደግሞ ጦርነቱ ጋብ ብሏል። በአዲግራት በኩልም ከትላንት ከሰዓት በኋላ ጀምሮ ጋብ ብሏል። በአባላ በኩል ይኸው ሰባተኛ ቀኑን ይዟል። ከዛ በኋላ ያው እንደቆመ ነው። በዋግ በኩልም ያው ለአንድ ወር የሚጠጋ ጊዜ ማለት ይቻላል። በዛም ብዙ ጦርነት የለም። በአሁናዊ ሁኔታ ሲታይ በደደቢት እና በሽሬ እንዲሁም በራያና በዚህ በአፋር አሁን በጠቀስነው ቦታ ብቻ ነው፣ በሶስት አካባቢዎች ነው አሁን ተኩስ ድምጽ የሚሰማው ብለውናል የመረጃ ምንጮቻችን። እነዚህ ናቸው ያሉ መረጃዎች በላይ።
አመሰግናለሁ በለጠ። እኔ ጋር ሁለት መረጃዎች አሉ። የመጀመሪያ የአንድ የማደርገው ከአዲሱ ዓመት ወዲህ 2015 ከገባ ወዲህ በወለጋ አካባቢ የተፈጸሙ ጥቃቶችን በተመለከተ የኢትዮጵያ ሰብአዊ መብቶች ጉባኤ መግለጫ ወጥቷል። በሁለት ጉዳዮች ላይ ነው መግለጫ ያወጣው። አንዱ የጉዞ ክልከላን የሚመለከትና ሌላኛው ደግሞ አሁን ባልሁት በወለጋ እና በሌሎችም አካባቢዎች ቡኖ በደሌ የተፈጸሙ ጥቃቶችን በተለይ ደግሞ በኦነግ ሸኔ ታጣቂዎች የተፈጸሙት በንጹሐን ብቻ ሳይሆን በመንግስት ታጣቂዎችም ላይ የተፈጸሙ ስለመሆናቸውም እንደዚሁ በመግለጫው ላይ የተጠቆመበት ነው። በዋናነት ቦታዎችን የጠቀሳቸው እና ጥቃቱ የተፈጸመባቸውን አካባቢዎች መዝግቧል። ዝርፊያና የአካል ጉዳትም ከግድያ ባሻገር የተፈጸሙ ሌሎቹ የጥቃት አይነቶች ናቸው። በተለይ በምስራቅ ወለጋ ዲጋ ወረዳ አርጆ ከተማ መስከረም 2 የተፈጸመውን ያነሳል። የደረሰውንም ጉዳት እንደዚሁ ዘርዝሮ በጉቶ ዲጎ ወረዳም እንደዚሁ በተለይ ኡኬ የምትባል አካባቢ የተፈጸመውንም እንደዚሁ ያነሳል። በቡኖ በደሌ ዞንም ኢሉ ሀረር ወረዳ ጨዋቃ አካባቢ የተፈጸመውን እንደዚሁ አንስቷል። በሆሮ ጉድሩ ዞን ጃርቴ ወረዳም እንደዚሁ መስከረም 12 ተፈጸሙ የተባሉ ጥቃቶችን እንደዚህ ዘርዝሮ በአራት አካባቢዎች ላይ የደረሰውን ጉዳት ለሰብአዊ መብት ጉባኤ የደረሱ ሪፖርቶችን ዋቢ አድርጎ ያወጣው መግለጫ ላይ የሰፈሩ ጥቃቶች ናቸው። እንደዚህ አይነት እንግዲህ ምናልባት ለተጠያቂነት በጣም ወሳኝ የሚባሉ ናቸው። በተቋማት እንደዚህ ተደራጅተው የሚቀርቡ ሪፖርቶች። ይህም በተመለከተ በእርግጥ በአንዳንዶቹ ላይ ሰፋ ያለ በተናጠል የኢትዮጵያ ሰብአዊ መብት ኮሚሽንም ከዚህ በፊት በዶክተር ዳንኤል የሚመራው ማለት ነው መንግስታዊ የሆነው፣ ይህኛው የመንግስታዊ ያልሆነ የሰብአዊ መብት ተቆርቋሪ ተቋም ነው። ሁለቱም ግን በወለጋ አካባቢ የተፈጸሙ ጥቃቶችን በተናጠል በተለያየ ጊዜ ይፋ አድርገዋል እና የኢትዮጵያ ሰብአዊ መብቶች ጉባኤ እነዚህን ሪፖርቶች ካጠናቀረ በኋላ ለመንግስት ጥሪ አቅርቧል። መንግስት እነዚህን ጥቃቶች የማስቆም ግዴታውን እንዲወጣ ጠይቋል። በንጹሐን ላይ የሚፈጸሙ ጥቃቶችን በመንግስት በኩል ዓለም አቀፍም በሀገሪቱ ሕግም ግዴታ ያረፈበት መሆኑን ንጹሐንን የመጠበቅ ያነሳል የኢትዮጵያ ሰብአዊ መብቶች ጉባኤ። በጉዞ ክልከላን በተመለከተም እንደዚሁ ከአማራ ክልል ወደ አዲስ አበባ የሚጓዙ መንገደኞች ላይ የሚደርሰውን ክልከላና መጉላላት በተመለከተም እንደዚሁ የመብት ጥሰት መሆኑን በማንሳት እንዲህ አይነቱ ጉዳይ አንዴና ለመጨረሻ ጊዜ እንዲቀርና መንግስት ይህንን ግዴታውን እንዲወጣም እንደዚሁ የጠየቀበት ሪፖርት ነው። በለጠ፣ በትናንትናው ዕለት የወጣ ሪፖርት ነው። ሌላኛው መረጃ ከጋዜጠኞች የችሎት መረጃ ጋር የተገናኘ ነው። ጋዜጠኛ ጎበዜ ሲሳይ የአማራ ድምፅ ጋዜጠኛ ነው። መዓዛ መሐመድ የሮሃ ቲቪ፣ ሁለቱም የኦንላይን ሚዲያዎች ናቸው፣ ጋዜጠኛ ናት። እንዲሁም ደግሞ ደራሲ አሳየ ደርቤ በትናንትናው ዕለት አቃቢ ሕግ ክስ መስርቶባቸዋል። በሶስቱ ላይ የመሰረተው ክስም በዋናነት የሀሰተኛ መረጃ ማሰራጨት ወይም ደግሞ ሀሰተኛ መረጃ መንዛት የተመለከተ ሆኖ አንዳንዶቹ ዘርዘር ያሉ ነጥቦችም የተካተቱበት ናቸው በጭብጡ ላይ። በእርግጥ የክሱ አጠቃላይ ይዘት በይፋ በችሎት ሰኞ ቀርቦ እንደሚነበብ ይጠበቃል። ነገር ግን ትናንት ችሎት ሳይቀርቡ አቃቢ ሕግን ክስ መመስረቱን ይፋ አድርጓል። ከጠበቆቹ እና በዕለቱ ችሎት በነበሩ ቤተሰቦቻቸው የወጣው መረጃ ግን የሚያመለክተው በተለይ አንደኛ ተከሳሽ ጎበዜ ሲሳይ ሶስት ክሶች እንደቀረቡበት፣ በዋናነት ግን የክሶቹ ጭብጦች በሚዲያ ከተላለፉ ይዘቶች ጋር የተገናኘ መሆኑን በዋናነት ሁለት ነገሮች ተጠቅሰዋል። አንደኛው በአማራ ፐርስፔክቲቭ በተባለ የትዊተር space የተደረገ ውይይትን እዛ ላይ የተላለፉ መልእክት እንደ ማስረጃ ቀርቦ የቀረበ ክስ ነው። ሌላኛው ደግሞ ጋዜጠኛው ራሱ ጋዜጠኛ ጎበዜ ሲሳይ በማህበራዊ ድረገጹ በፌስቡክ ገጹ ያሰፈረው ጽሁፍ ነው እንደ ዋቢ የተጠቀሰው። በጋዜጠኛ መዓዛ መሐመድ እና በደራሲ አሳየ ደርቤ ላይ የቀረበው ክስ ደግሞ በሮሃ ቴሌቪዥን ኦንላይን ሚዲያ ማለት ነው፣ ጋዜጠኛ መዓዛ መሐመድ በምትሰራበት ቃለ ምልልስ ባደረጉ ጊዜ በአጠቃላይ በጭብጡ ከተነሳው ነጥብ መካከል መንግስት በሰሜን ኢትዮጵያ ያለውን ማለት ነው ከህወሓት ጋር ያለውን ጦርነት መንግስት የማሸነፍ ፍላጎት እንደሌለው ተደርጎ ቀርቧል። ይሄ ትክክል አይደለም በሚል የቀረበ ክስ መሆኑን እንደዚሁ ከጭብጦቹ ተረድተናል። በዝርዝር እያንዳንዱን የክሱን ሂደት ከዚህ ቀጥሎ በሚኖሩ የችሎት ዘገቦች የችሎት መረጃዎችን እየተከታተልን ለማቅረብ እንሞክራለን። ሰኞም እንዳልኩት የክስ ይዘቱ በችሎት በግልጽ እንደሚነበብ ነው የሚጠበቀው።
ምናልባት እንግዲህ የዋስትና መብት ጥያቄም ሌሎችም ይቀርባሉ ተብሎ ይጠበቃል። ይህንን በሰኞ የመረጃ ሰዓታችን እንመለስበታለን። በመጨረሻ በለጠ፣ ቅድም የሱዳንን ጉዳይ እያነሳህ ነበረ። ከጦርነቱ አጠቃላይ ሁኔታ አንጻር በዲፕሎማሲ እየተከሰቱ ያሉ አንዳንድ ጉዳዮችን ብናነሳ በዶክተር ቴዎድሮስ አድሃኖም በኩል የሚነሱም እንደዚሁ ጫና ለመፍጠር የሚደረጉ ሙከራዎች መኖራቸውን፣ በተለይ ደግሞ ኤርትራም ይሄ ዘመቻ ተከፍቶብኛል በሚል በተለይ ዶክተር ቴዎድሮስ አድሃኖም ዓለም አቀፍ ተቋምን የተባበሩት መንግስታት ድርጅት አደረጃጀትን ወይም ደግሞ በዛ ያላቸውን ኃላፊነት በመጠቀም abuse እያደረጉ ወይም ደግሞ ያንን እንደ መጠቀሚያ እያደረጉ ሀሰተኛ መረጃና ፖለቲካዊ ፍላጎት እያራመዱበት ነው የሚልም ወቀሳ እያቀረቡ ነው። መንግስትም እንደዚሁ በትናንትናው ዕለት የመረጃ የኢትዮጵያ ወቅታዊ መረጃ ማጣሪያን እንደ ዋቢ አድርገን የአዲ ዳዕሮን የአየር ጥቃት ስናነሳ አንዱ የዶክተር ቴዎድሮስን መልእክትም አያይዞ እንደ ዋቢ ማቅረቡን እያየን ነበረ። የዲፕሎማሲ ጫናው አልረገበም ማለት ይቻላል። እንዴት ነው እየገመገምከው ያለው?
አዎ በላይ ይሄ አልረገበም፣ ትክክል ነው። እንደውም መንግስት ነው አሁን በዲፕሎማሲ በኩል በሚገባው ልክ እየሰራ ያልሆነው ብሎ መውሰድ ይቻላል። እነዚህ እነ ቴዎድሮስ አድሃኖም እንግዲህ ኢትዮጵያን ወክለው ወይ ደግሞ በኢትዮጵያ ዜግነት በያዟቸው ኃላፊነቶች ነው ለውድድር ሲበቁ ዓለም አቀፍ ተቋማትን እየመሩ ባሉበት ሁኔታ ግን አሁንም ውግንናቸው ለህወሓት ሆኖ እኛ እያሉ ነው የሚጠሩት። እኛ እንግዲህ ራሳቸውን በዛ ንግግራቸው በትዊተር መልእክታቸው የት ወስደው እንዳስቀመጡ መናገር ቢቻል ወስደው ያስቀመጡት የህወሓት ማዕከላዊ ኮሚቴ አባልነታቸው ወይ ደግሞ የህወሓት የታጋይነት ዘመናቸው ውስጥ ገብተው ወስደው አስገብተው እና ይህንን እያደረጉ ያሉት እንግዲህ ዓለም አቀፍ ተቋማትንም ሌሎች ተቋማት ላይም ከአሁን በፊት ህወሓት የኢትዮጵያ ማዕከላዊ መንግስት በተቆጣጠረ ጊዜ በየቦታው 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 እንዲገቡ እንዲሰማሩ ያደረጋቸው ሰዎች በተለይ የህወሓት አባላት የሆኑት አሁን በዋናነት ሀገሪቱን እየወጉ ያሉት እነሱ ናቸው። ብዙ ኤምባሲዎቹ ላይ ብዙ የሰው ኃይል ሽርሽት የመስራት ስራ ተሰርቷል ተብሎ ካሁን በፊት በላይ ብዙ ጊዜ እንደውም ዲፕሎማቶችን የመጥራት ወደዚህ መጥቶ የማሰልጠን እና ውጭ ጉዳይ ሚኒስቴር የማስተካከያ ስራዎችን ሰርቷል ቢባልም አሁንም ቢሆን ግን በብዙ ቦታዎች ግን አሁንም የህወሓት አባላት የሆኑ ሰዎች የኢትዮጵያን ጉዳይ ሳይሆን የህወሓትን ጉዳይ ቅድሚያ እየሰጡ ዓለም አቀፍ ተጋላጭነትን እየጨመሩ ነው የሚሉ መረጃዎች አሉ። አሁንም ከህወሓት ሰዎች ጋር ግንኙነት እየፈጠሩ በረድኤት ድርጅቶች በኩል እንዲገቡ እያደረጉ በርካታ የእርዳታ ድርጅት ሰራተኞች በላይ የህወሓት ሰዎች እንዲመሯቸው የተደረጉ አሉ። በማስተባበር ዋና መቀመጫቸውን አዲስ አበባ ያደረጉ የልማት ድርጅቶችም ከቻይና ጋር ያሉ የልማት ድርጅቶችን ጨምሮ እንግዲህ በልማትም በፖለቲካም በዲፕሎማሲም ያሉ እና እነዚህ ተቋማቶች አሁን ለማን ነው እየሰሩ ያሉት የሚለውን በውል መፈተሽ ያስፈልጋል። ምናልባት ማስረጃ የሚያስፈልግ ከሆነ ወደፊት የትኛው ተቋም ላይ እነማን በየትኛው ጊዜ የትኞቹ አካላት የሚሉትን በዝርዝር የምንመጣባቸው ነው የሚሆነው። አሁንም ግን ዲፕሎማሲውን ፈታኝ ያደረጉት በሁለት ጀርባቸው ወይ ደግሞ በሁለት ሰይፍ የሚጫወቱ ግለሰቦችም ቡድኖችም ተቋማቶችም ስለሆኑ በዚህ ልክ አሁንም ወደፊት ስራ መስራት ያስፈልጋል ባይ ነኝ።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን እስከምንገናኝ ሰላም ጊዜ ይሆንላችሁ።